አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ መፍጠሩ፣ እንድንተዋወቅ ተሳስበን እንድንኖር።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላ። ውዶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። Like share እያረጋችሁ ስለምታበረታቱኝ جزاكم الله خيرا ብያለሁ። ውዶቼ ለቤት አዲስ የሆናችሁ like እና subscribe ማድረጋችሁን አትርሱ። ኢንሻአላህ የተለያዩ ነጻ ሸበካዎች በቻናሌ ታገኛላችሁ። እንደምትጠቀሙበትም ተስፋ አደርጋለሁ። እንግዲህ ዛሬ ብቅ ብያለሁ ወደ እናንተ። ዛሬ የመጣሁበትኝ ሀሳብ በተለይ ደግሞ በሰሞነኛው አጀንዳ የታዘብኩት ብዙ ነገሮች አሉ። እውነት እጅግ በጣም እኛ ሰዎች ስንባል እጅግ በጣም ከባድ ፍጡር ነን ብዬ ነው ያሰብኩትኝ። ምን መሰላችሁ? በተለይ ደግሞ comment የምንጽፍ እህቶች፣ ወንድሞች የምንጽፈውን ነገር ማስተዋል መቻል አለብን ብዬ ነው የማስበው። በየ comment ጋር ስትሄዱ የሚጻፈው ከመልካሙ ነገር መጥፎ ነገር ነው ሁሌ የሚጻፈው። እውነት ከባድ ነው። ምናልባት ያ የጻፍነው comment፣ ያ የተናገርነው ንግግር ነገ አላህ سبحانه وتعالى ጋር ተጠያቂ ያደርገናል። ስለዚህ በራሳችን እጅ ጽፈን በራሳችን ምላስ ተናግረን ነገ ለምንድን ነው የጀሃነም ሰዎች እንድንሆን ራሳችንን የምንጋብዘው? አላህ ስብሓነ ወተዓላ እኛ የምንሰራውን እያንዳንዱ ነገር እንደሚያውቅ ጠንቅቀን እናውቃለን። ሰው ምናልባት ማንነታችንን ላያቅ ይችላል፣ የምንጽፈውን comment ማለት ነው። ሰው አወቀ አላወቀ አይደለም ጉዳዩ። አላህን መፍራት መቻል አለብን። አላህ ነገ ጧት ዛሬ በጻፍኳት comment ተጠያቂ ሆናለሁ አላህ ፊት ብለን ራሳችንን ቆም ብለን መገሰጥ መቻል አለብን እንጂ እኔ በጣም ነው የታዘብኩት እውነት። አላህ ለሁላችንም ልብ ይስጠን። ከቻልን ጥሩ ነገር ኮምተን ብንወጣ ምንም ችግር የለውም። መጥፎ ነገር በየቦታው እየዞርን የምንጽፍ ጊዜያችንን በመጥፎ ነገር እያሳለፍን እንደሆነ መገመት አለብን። ከቻልን ጥሩ ነገር እንጻፍ። ለዛ ለሰው ምናልባት ያ የምንጽፈው comment ሊያበረታታው ሞራል ሊሰጠው ይችላል። ከዛ ውጭ ግን መጥፎ ነገር እየጻፍን መጥፎ ነገር እየተናገርን የምንወጣ እህት ወንድሞቼ፣ እኛ እናንተ መጥፎ ነገር ስለተናገራችሁ ስለጻፋችሁ የምታጡት ነገር እንጂ የምታገኙት ነገር አለ ብዬ አላምንም። ምክንያቱም መጥፎ ነገር መጥፎ ነገር ነው። እያንዳንዷ በየቤቱ እየዞርን የምንጽፋት መጥፎ ንግግር ነገ አላህ ፊት ተጠያቂ ታደርገናለች፣ ሁላችንም ከራሴ ጀምሮ ማለት ነው። ስለዚህ ራሳችንን ቆጠብ፣ ከቻልን ጥሩ ነገር እንጻፍ፣ ካልቻልን ደግሞ ዝም ብለን መውጣትም እኮ ትልቅ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም እኮ ከቻላችሁ ጥሩ ነገር ተናገሩ፣ ካልቻላችሁ ደግሞ ዝም በሉ ብለውናል አይደለ እንዴ? ስለዚህ እኛ የረሱል ሰለላሁ ዐለይሂ ወሰለም እመት የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ከሆን ሱናቸውን የምንከተል ከሆነ እሳቸው ያስተማሩንን መተግበር ደግሞ ግድ ይለናል። ሁላችንም ብንሆን ግን እዛም ጋር ሄደን የምንጽፈው በቃ የምናጨበጭበው ነገር ደግሞ በጣም ነው የሚያሳዝነው። እዛም ጋር ሄደን ትክክል እንላለን፣ እዚጋም መተን ትክክል እንላለን፣ እዛም ሁሉም ቤት ሄደን ትክክል እንላለን። እሺ ጠይብ ማን ነው ስህተቱ? እዛም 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 ከማጨብጨብ በቃ ለእውነት መቆም። ያው ሁሉንም አይተናል። ሰሞኑን ያለውን በተለይ በቲክቶክ ያለውን አጀንዳ ሁላችንም እናውቀዋለን። ብቻ አላህ ለሁላችንም ልብ ይስጠን። ግን እዛም ጋር ሄዳችሁ ትክክል ነው የምትሉት፣ እዛም ጋር ሄዳችሁ ትክክል ነው የምትሉት፣ የሚያሳዝነው ነገር ደግሞ ይሄ ነው። በቃ ለእውነት መቆም ማንን ገሏል? ማንንም አልገደለም እኮ እውነት ነው ለእኛ የመጨረሻችን ሊያሳምርልን የሚችለው። እኛ ለዛም ለዛም ስናጨበጭብ ራሳችንን ለአደጋ ከማጋለጥ ውጭ ምንም የምናገኘው ጥቅም አለ ብዬ አላምንም።
እና እባካችሁ ውዶች፣ የምንጽፈውን ነገር፣ የምንናገረውን ነገር፣ ነገ ተጠያቂ የሚያደርገንን ነገር፣ ነገ ለሕይወታችን ዋጋ የሚያስከፍለንን ነገር ከማድረግ እንቆጠብ። ግዴታ አይደለም comment መጻፍ። ጥሩ አስተያየት ሀሳብ ካላችሁ ጥሩ ነገር ጽፋችሁ ብታልፉ ለእናንተም መልካም ነው። ለዛም ለሰው ምናልባት ሊያበረታታውና ምንድን ነው ሊያበረታታውና ነገ ደግሞ የተሻለ ነገር፣ የተሻለ ጥሩ ነገር ሊሰራ ጉልበት ይሆነዋል ብዬ አስባለሁኝ። ግን ዝም ብለን በማያገባን ገብተን፣ በማይመለከተን ነገር ገብተን መጥፎ ነገር እየለቀለቅን ጊዜያችንን የምናባክን እህቶች፣ ወንድሞች፣ ከራሴ ጀምሮ comment መጻፍ ግዴታ አይደለም። አለመጻፍ እኮ ትችላላችሁ አይደለም? እናንተ ይሄን መጥፎ comment ጽፋችሁ ስለወጣችሁ የምትጠቀሙት ነገር የለም። የምትከስሩት ነገር ግን አለ። ራሳችሁ በእጃችሁ ቁጭ ብላችሁ ጽፋችሁ አስባችሁታል። ጊዜያችሁ መጽዋት ከፍላችሁ ነው ቁጭ ብላችሁ የምትጽፉት። መቼም ዝም ብሎ አይጻፍም። Comment ሲጻፍ ወይ ስራ ትታችሁ ቁጭ ብላችሁ እየደከማችሁ የእንቅልፍ ጊዜያችሁን ቆርጣችሁ ነው comment የምትጽፉት ወደ በየቤቱ እየዞራችሁ። በዛ እንደዚህ ሁናችሁ እንደዚህ ውጣ ውረድ ከፍላችሁ የጻፋችሁት comment ግን መልካም ካላደለ፣ ጥሩ ነገር ካላደለ ነገ ዋጋ ያስከፍላችኋል። ነገ አላህ ፊትም ተጠያቂ ያደርገናል ማለት ነው። ስለዚህ ለምን መልካም ነገር አትጽፉ? መልካም ነገር ጻፉ። መልካም ነገር መጻፍ ከተሳናችሁ ደግሞ፣ ካልቻላችሁ ዝም ብላችሁ ማለፍ ለእናንተ ትልቅ ነገር ነው። እኔ ብዙ ጊዜ እዞራለሁ፣ ግን ምጽፈው ነገር ካለ ጽፋለሁ። ማልጽፈው ነገር ከሌለ ግን መጻፍ አይጠበቅብኝም። ሀሳቡ ከተመቸኝ ወይ ደግፌው አልፋለሁኝ፣ ካልተመቸኝ ደግሞ እዘለዋለሁ። ለምን እጽፋለሁ? ወይንም ደግሞ ምሰጠው አስተያየት ካለ ሰጣለሁ። ከዛ ውጭ ግን እንደው መጥፎ ነገር ሆን ብላችሁ ጻፉ የተባላችሁ ይመስል አትለቅልቁ። እውነት በጣም ነው የሚያሳዝነው። እኔ በተለይ ቲክቶክ ላይ ስትሄዱ የምታዩት comment ያሳፍራል። በተለይ ከኛ ከሙስሊም ሰዎች ጋር የማይጠበቅ ማለት ነው። አረ ሰዎች እናስተውል፣ እውነት እናስተውል። ማስተዋል የሚባለውን ነገር ለሁላችንም አላህ ይስጠን ነው የምለው። ሰው ሲያስተውል ነው የሚጽፈውን የሚናገረውን ነገር የሚያውቀው ማለት ነው። ይህን ካላወቀ ችግር ነው። ሁላችንም አደጋ ላይ ነን። ለሁላችንም አላህ ሱብሃነሁ ወተዓላ ልብ ይስጠን። የምንጽፈውን የምንናገረውን ነገር ለይተን እንወቅ። ነገ አላህ ፊት ተጠያቂ ከመሆን እንድናለን። ዝም ብለን እንደ ተራ ነገር የተናገርናት እኮ ናት ዛሬ ዋጋ ብዙ እህቶች የምታስከፍላቸው በህይወታቸው ማለት ነው። ማለት አንዳንዴ እንደ ቀልድ የሰራናት ነገር ነገ ዋጋ ታስከፍለናለች። አያችሁ። ይህ ለዚህ ደግሞ ምንድን ነው እኛ ቆም ብለን እንደ ሰው ማሰብ ማስተዋል፣ ዛሬ ይሄን ባደርግ ነገ ምን ይመጣብኝ ይሆን ብለን ማስተንተን መቻል አለብን። ይህም መልእክቴ የማስተላልፈው በየቤቱ እየሄድን comment ለምንለቀልቀው ማለት ነው፣ ከራሴ ጀምሮ በቃ መልካም ነገር ጽፈን እንለፍ፣ መልካም ነገር ሰርተን እንለፍ። ዛሬ የሰራነው መጥፎ ነገር፣ ዛሬ የጻፍናት መጥፎ comment ነገ ዋጋ ታስከፍለናለች፣ ነገ አላህ ፊት ታስጠይቀናለች። ስለዚህ በገዛ እጃችን ለምን ራሳችንን ለጀሃነም እንጋብዛለን? ዝምታ እኮ ትልቅ ነገር ነው። ዝም ማለት እየቻል፣ አይተን ማለፍ እየቻል፣ መናገር ካለብን ደግሞ ጥሩ ነገር ተናግሮ ማለፍ እየቻል፣ ግድ ብሎ ሱስ ሆኖብናል መሰለኝ መጥፎ ነገር ተናግረን፣ የሰው ቅስም ሰብረን፣ ወይም መጥፎ ነገር ጽፈን በቃ እንደዛ ነው አሁን ያለንበት ጊዜ ሁላችንም ብንሆን ማለት ነው። እና አላህ ስብሃነ ተዓላ ልብ ይስጠን። እውነት በጣም ነው የታዘብኩት። ሰሞኑን comment እንደዚህ እያነበብኩ ነበረ በየቤቱ እየዞርኩኝና በጣም ነው የሚያሳዝነው የኛ ነገር። እና አላህ ለሁላችንም መልካሙን ነገር ይምራል። ይሄን ነው የምለው የዛሬው መልእክቴ ውዶቼ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን አትርሱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።